ስለዚህ አንዳንድ የሚደረጉልሽ ነገሮች አሉ። እኛ የምንልሽን ነገር ካደረግሽ ደግሞ ቅጣትሽ ወደ ወራቶች ብቻ ይቀነስልሻል። ስለዚህ የምንልሽን አድርጊ ይሏታል። እሷም ባሉት ነገር ተስማማና ልብሷን ታወልቃለች። እሱ እንደወጣም ስቴፋኒ ትመጣና የዙሌማ ዕቃ ውስጥ ማንም ሳያያት አሸሽ ታስቀምጣለች። የማካሪና አባት ፌሬሪዮና ወንድሟ ሮማን ብሩን ለማግኘት ግዴታ መቆፈር አለባቸውና አንዳንድ የሚያስፈልጋቸውን አካፋዎች ከገዙ በኋላ ጉዟቸውን ይጀምራሉ። ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን ቆያችሁ? ዛሬ ቪስ ኤቪስ ምዕራፍ 1 ክፍል 6 ልናይ ተገናኝተናል። ባለፈው ክፍል ያቋረጥነው ፓላሲዮ በማካሪና ምክንያት ከስራ ተባሮ ጓደኛው ፋቢዮ ደግሞ የ security ካሜራዎችን እያየ እያለ ማካሪና የፓላሲዮን ስልክ ስትሰርቀው እያየ በንዴት ከዛ ቦታ ሲወጣ ነበር ያቋረጥነው። የዛሬው ክፍል ሲጀምር የማካሪና አባት በጣም እየተጨነቀ ስለሆነ ህመም ላይ እየወደቀ ነው። የደም ልኬቱንም ሲለካው ከመጠን በላይ ከፍ ብሏል። በዚህ ሰዓት ባለቤቱ ትመጣና በቃ የማካሪና ጉዳይ ያበቃለት አይደል፣ እስር ቤት መበስበሷ ነው፣ ለዚያም ነው እያመመ ያለው ትለዋለች። እሱም በመቀጠል ያሰቡት ሀሳብ ስላለ እንዳትጨነቅና ሀሳብ እንዳይገባሽ እያለ እያባበለ ወደ ሳሎን ይዟት ይሄዳል። ፋቢዮ በዛ ውድቅት ሌሊት ወደ ማካሪና ይሄድና እየጎተተ ከፍራሹ ላይ አንስቷት ወደ ውጭ ይዟት ይወጣል። ስልኩን ለምን አስፈልጓት እንደሰረቀች ሲጠይቃት እሷም ስለምን ስልክ እያወራህ እንደሆነ አላቅም ብላ ልትዋሸው ስትል ሌሊቱ ሙሉ በካሜራ ሲቆጣጠርና ነገሮቹን ሲያይ እንደነበር ይነግራታል። እሷም የሞትና የሽረት ጉዳይ ስለሆነብኝ ግዴታ ሆኖብኝ ነው የሰረኩት እንጂ ፈልጌ አይደለም ስትል ታዲያ እንደዛ ከሆነ ለምንድን ነው የመድፈር ሙከራ አድርጎብኛል ብለሽ ለሚራንዳ የከሰስሽው ይላታል። እሷም ኧረ እኔ ክስ አላደረግኩም ስትል አሁንም ውሸትሽን አታቆሚም እንዲልና በንዴት ያንቃታል። በዚህ ሰዓት ቫልቤረን በሬዲዮ ይደውልና እያደረግክ ያለውን ነገር በካሜራ እያየውክ ነው ተው ይለዋል። ፋቢዮም ሳይፈልግ ራሱን ያረጋጋል። ማካሪናም እየነገርኩ ያለሁት እውነቴን ነው፣ ነገር ግን አንድ ይህን ነገር አድርጋ ይሆናል ብላ የምጠረጥራት ሴት አለ፣ እሱን እነግርሃለሁ ትለዋለች። በነጋታው የእስር ቤቱ ሳምንታዊ ልብስ የሚታጠብበት ቀን ነበርና ሁሉም ልብሳቸውንና አምሶላቸውን እንዲያወጡ ይነገራቸዋል። ቫልቤረን ወደ እነ ዙሌማ ክፍል ይመጣና ልብሷን እንድታወጣ ይነግራታል። ዙሌማም ለራሷ ማውጣት ትታ ጓደኛዋን እንድታወጣ ስታዛት ቫልቤረን ይናደድና አንቺ ማን ስለሆንሽ ነው ማታወጪው? ነይ ራስሽ አምጪ ይላታል። ልጅቷንም የእሷን ልብስ አስቀምጠሽ ነይ ውጪ ይላታል። ዝም ስትለው ቫልቤረን በንዴት ሊመታት ሲሄድ ሱሪው ላይ ምግብ ከደፋች በኋላ ይቅርታ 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 በቃ ራሴ ይዤ እወጣለሁ ትለዋለች። አምሶላውንም ይዛ ወደ ውጪ ከወጣች በኋላ ከፎቁ ላይ ወደ ታች ትወረውሯለች። ሁሉም እስረኞች ሲያጨበጭቡ ቫልቤረን በንዴት ሊመታት ፈልጎ ነገር ግን በካሜራ ስር ስላለ ምንም ማድረግ አይችልምና ዝም ይላል። ፋቢዮም ወደ ስራ እየገባ እያለ የነ ካስቲሎ ጓደኛ አፋጭቶ ይጠራዋል። ወደ መኪናቸው ውስጥም ሲገባ ካስቲሎ ነበር። ፋቢዮም ካስቲሎን ትላንትና ተናድጄ ስለነበር ነው እንደዛ የደነፋውብህ ይቅርታ ይለዋል። ካስቲሎም ይቅርታውን ተውና ዛሬ አንድ ማስተዋወቅ ሰው አለ ብሎት የማካሪናን አባት ያስተዋውቀዋል። የማካሪና አባትም ፋቢዮን ከተዋወቀው በኋላ አንዲት ሴት ልጅ እዚህ እስር ቤት ውስጥ አለኝና አንዳንድ ነገሮችን እንድታደርግልኝ እፈልጋለሁ ይለዋል። ፋቢዮም ደንገጥ እያለ ምንም አይነት ወንጀል ግን አልሰራላችሁም ሲለው አይ ወንጀል ሳይሆን እንድትንከባከብልኝ ብቻ ነው የምፈልገው ይለዋል። የልጁንም ስም ሲጠይቀው ማካሪና ፌሬሪዮ ሲለው ፋቢዮ ከማካሪና ጋር ጉዳይ ያለውና በጣም ይደነግጣል። ፋቢዮም በቃ ያልከኝን አደርግልሃለሁ ይላቸውና ተሰናብቶት ከመኪናው ይወርዳል። ካስቲሎም ይሄ እስር ቤት አስፈሪ እንደሆነ ሲነግረው የማካሪና አባት እየተገረመ እና ለምንድን ነው የምትነግረኝ ይለዋል። ካስቲሎም ያው ታውቂለ በዚህ 9 ሚሊዮን ዩሮ ምክንያት አራት ሰዎች ሞተዋል፣ ልጅህም ደግሞ እዚህ ጉዳዩ ስላለች ትንሽ ችግር ሊፈጠር ይችላል ብሎ ያስጠነቅቀዋል። Laundry ቦታ ላይ ሴቶቹ ልብስ እያጠቡ ቫልቤረን ይመጣና ያቆሸሹበትን ልብስ እንዲያጥቡ ይሰጣቸዋል። ሴቶቹ ሊቀልዱበት ቢሞክሩም አንዳቸውም እንዳይቀልዱበት ያስጠነቅቃቸዋል። ምክንያቱም ዙሌማ ላይ ከምንም በላይ ተናዶባታል። ማካሪናም በዚህ መሃል አናቤልን ለብቻ ታስጠራትና አንድ ነገር ከእሷ እንደምትፈልግ ትነግራታለች። ነገሩም ጽንስ ማስወረጃ ሲሆን በዚህ ሳምንት ውስጥ መምጣት እንዳለባት ስትነግራት አናቤል እንደ ሁኔታው እስኪ ያለብሽን 3000 ዩሮ መጀመሪያ ማምጣት ይኖርብሻል ትላታለች። ከቆይታም በኋላ ከዛ laundry ሲወጡ ሜሪስ ለአናቤል እርጉዝ መሆንሽን መናገር አልነበረብሽም፣ ምክንያቱም ለአናቤል ነገርሽ ማለት ሙሉ እስረኞች እንደሚያውቁ እወቂ ካሁኑ ትላታለች። በድንገትም ፋቢዮ ባጠገባቸው እያለፈ ማካሪናን ይጠራትና አዳር እንዴት እንደነበረ እየጠየቃት ስለ ማታውም ይቅርታ ይጠይቃታል። ቫልቤረንም ዙሌማ ከምትሰራበት ቦታ ያስነሳትና እዚህ መታ ወደ laundry አጠባ ውስጥ እንድትገባ ያደርጋታል። እሱ እንደወጣም ስቴፋኒ ትመጣና የዙሌማ ዕቃ ውስጥ ማንም ሳያያት አሸሽ ታስቀምጣለች። ዙሌማም በድንገት የተቀመጠውን አሸሽ ታገኘዋለች። ማን እንዳስቀመጠው ግራ እየተጋባች አንስታ ኪሷ ውስጥ ትደብቀዋለች። አናቤልም በመገረም ነገሩን ታያለች። እስቴፋኒ ወደ ውጪ እንደወጣች ቫልቤረን ያገኛትና ያላትን ነገር በስነ ስርዓት እንዳደረገች ሲጠይቃት እሷም በሚገባ እንዳከናወነች ትነግረዋለች። በዛው ሰዓት ፋቢዮ ያገኛትና ሙሉ ቅድም ስትነግሪኝ የነበረውን ነገር ለሚራንዳ ሄደን ሙሉን ነገር ትነግሪያታለሽ ይላታል። እሷም ትስማማና ይሄዳሉ። ከዚህ በፊት የነገረቻት ነገር ሙሉ ለሙሉ ውሸት እንደሆነና ፓላሲዮ ምንም አይነት ነገር እንዳላደረጋት ስትነግራት ሚራንዳ በጣም ትደነግጣለች። ሚራንዳም በንዴት እና ምንም ያላደረገውን ሰውዬ ነው ከስራ እንዲባረር ያስደረግሽው፣ እንደውም ለይቶ ማቆያ ውስጥ ይቆለፍብሻል በማለት እንድትወጣ ትነግራታለች። ከመውጣቷ በፊት የተመረመረው ሽንት ታዲያ የማን ነው? ለምንድን ነው ያ የተፈጠረው ስትላት የተመረመረው ሽንት የማካሪና እንደሆነ ትነግራታለች። ፋቢዮም ፓላሲዮ ወደ ስራው አይመለስም ሲላት አይመለስም፣ ምክንያቱ ደግሞ ስልክ በመስጠት ተባብሯቸዋል፣ ስለዚህ አይቻልም ትለዋለች። ፋቢዮም እየተናደደ ይሄ እኮ ለመባረር ምክንያት ሊሆን አይችልም፣ ብንፈትሻቸው እኮ ከደርዘን በላይ ስልክ ይገኛል፣ ይሄማ ሊሆን አይገባም ሲላት እሷም በንዴት ናውጣ ብላ ልታስወጣው በሩን ስትከፍት አሁን ደግሞ እኔ ልታባሪ ነው፣ እኔ ነኝ የቀረሁት ሲላት እያደረገችው ባለው ነገር ትጸጸትና በቃሽ ሁሉም ነገር ይስተካከላል ብላ ይቅርታ ትጠይቀውና ታቅፏለች። መርማሪው ካስቲሎም ወደ ካርሊ ሄዱና አንዳንድ ምርመራዎች ሊደረጉብሽ ይገባል፣ ምክንያቱም እዚህ እስር ቤት ውስጥ ሁለት ሰዎች ሞተዋል፣ ለእነዛ ሰዎች ደግሞ ከምንም በላይ ቅርብ ነሽ። ስለዚህ አንዳንድ የሚደረጉልሽ ነገሮች አሉ። እኛ የምንልሽን ነገር ካደረግሽ ደግሞ ቅጣትሽ ወደ ወራቶች ብቻ ይቀነስልሻል። ስለዚህ የምንልሽን አድርጊ ይሏታል። እሷም ባሉት ነገር ተስማማና ልብሷን ታወልቃለች። ልብሶቿ ውስጥ ድብቅ ማይኮችን ያዘጋጁና ወደነ ማካሪና ሄደሽ ታስለፈልፊያቸዋለሽ፣ እኛ ደግሞ የምታወሩትን ነገር ሙሉ ለሙሉ record እናደርገዋለን ይሏታል። ነገር ግን ብዙ የምታወራው ነገር ስለ ሲሙ እንደሆነ ያለበለዚያ የምንም ዝባዝንኬ የምታወራ ከሆነ ቅጣቱ እሷ ላይ እንደሚሆን ያስጠነቅቃታል። የማካሪና አባት ፌሬሪዮና ወንድሟ ሮማን ብሩን ለማግኘት ግዴታ መቆፈር አለባቸውና አንዳንድ የሚያስፈልጋቸውን አካፋዎች ከገዙ በኋላ ጉዟቸውን ይጀምራሉ። እንደተለመደው እስረኞቹ ወደ ውጭ ወጥተው interview ይደረጋሉ። ብዙዎቹ እዚህ እስር ቤት ውስጥ መውለድ በጣም አስቸጋሪ እንደሆነና ይህንን ለጠላታቸው እንኳን እንደማይመኙ ያወራሉ። ዛሬ ሳምንታዊ እስረኞች ወላጆቻቸውን የሚያገኙበት ቀን ነው። አናቤል እንደተለመደው ለእስረኞቹና ለደንበኞቿ የሚያስፈልጋቸውን ዕቃ አምጥታ ለሁሉም ታስረክባለች። ነገር ግን ለማካሪና ያዘዘቻትን መድኃኒት አላመጣችላትም። ማካሪናም ለምንድን ነው ያላመጣሽልኝ? ግዴታ እኮ ነው ስትላት የማመጣው እኮ ከሱቅ አይደለም፣ ይሄ እስር ቤት ነው። ብዙ መንገዶችን እያለፉ ነው ነገሮች የሚመጡት። ስለዚህ መታገስ ይኖርብሻል። በዛ ላይ ደግሞ አንቺ መጀመሪያ 3000 ዩሮ ልታዘጋጅ ይገባል ትላታለች። ከርሊ በታዘዘችው መሰረት ሁሉም ጋር እየሄደች ለመግባባት እየሞከረች ነው። ዶክተር ሳንዶቫል የምክር አገልግሎት የሚሰጥበት ቦታ እየሄደች ከሁሉም ጋር እኔ መታረቅ ፈልጋለሁ እያለች ከነ ሳራይ ጋር ሳይቀር ይቅርታ በመጠያየቅ ይታረቃሉ። በደስታም ሲጠቃቀፉ እነ ፋቢዮ በካሜራ እያዩት እቺ ልጅ ጥሩ አካሄድ እየሄደች ነው ይላሉ። እስረኞች ባስኬትቦል በሚጫወቱበት ቦታ ዙሌማ ማካሪናን ትጠራትና የሆነ ነገር እንደምትፈልጊ ሰምቻለሁ፣ ነፍሰ ጡር ነሽና በፍጥነት ስለሚያስፈልግሽ እኔ ላመቻችልሽ ትላታለች። ማካሪናም ገንዘብ የለኝም ምንም ማድረግ አልችልም ስትላት፣ ዙሌማም ገንዘቡ አስቸኳይ አይደለም፣ ከዚህ እስር ቤትም ስትወጪ ትከፍያለሽ፣ ምክንያቱም አንቺ 9 ሚሊዮን ዩሮ ያለሽ ሴት ነች ትላታለች። ማካሪናም ከዚህ እስር ቤት ልውጣና ያንን ብር ላገኝ እንጂ ምንም ሰጥሻለሁ ስትላት፣ በድንገት አናቤል ትመጣና ዙሌማ ላናግርሽ ፈልጋለሁ ብላ ለብቻዋ ታስቀራታለች። ለዙሌማም አንቺ በጣም በስራ እየገባሽ ነው፣ አንቺ እዚህ እስር ቤት ውስጥ እጽ እንደምታዘዋውር ያውቃለሁ። ያንቺንም ስራ ሆነ ደንበኞችሽን አከብራለሁ። ነገር ግን አንቺም ደንበኞችንና ስራዬን ልታከብር ይገባል፣ ያለበለዛ ችግር ውስጥ ነው ምከትሽ ትላታለች። ይሄ ሁሉ ፉከራ ለማካሪና ምንም አይነት መድኃኒት እንዳትሰጣት ለማድረግ ነበር። ፌሬሪዮና ሮማን ማካሪና በሰጠቻቸው አድራሻ መሰረት ጉዞውን ብሩ ወደሚገኝበት ቦታ እያደረጉ ነው። ከከተማው ወጥተው በጣም ረጅም ከተጓዙ በኋላ በድንገት ቦታው ይደርሱና አባዬ ያውና ድንጋዩ ይለዋል። ነገር ግን ፌሬሪዮ መኪናውን ሳያቆም ቀጥታ ቦታውን በማለፍ ይሄዳል። ሮማንም አባዬ ምን ሆነሃል ቦታውን አለፍከው እያለ በሚጮህበት ሰዓት ተረጋጋ፣ ከኋላ ያለው መኪና ከ20 ደቂቃ በላይ እየተከተለን ነው፣ ማን እንደሆነ ማጣራት ይኖርብናል ይለዋል። ትንሽም ከተጓዙ በኋላ ፌሬሪዮ አሁን መኪናውን ቀስ አድርጓለሁ፣ መኪና ውስጥ ማን እንዳለ ታጣራለህ፣ ያ ግብፃዊ ሰውዬ ሊሆን ይችላል፣ ስለዚህ በጥንቃቄ ተመልከተው ይለዋል። ልክ መኪናውንም ቀስ ሲያደርግለት ሲመለከተው የዙሌማ ባል ሃናባል ነው። ከዚያም ሰውየው እንዳያውቅብን የተሳሳተ ቦታ ሄደን እንቆፍራለን፣ ያኔ ግራ ይጋባል በማለት ጉዟቸውን ይቀጥላሉ። ዙሌማ እስረኞች ስራ ወደሚሰሩበት ቦታ ስትሄድ ጓደኛዋ በጣም ተደብድባ ታገኛታለች። የዚህ ሁሉ ጠንሳሽ አናቤል ነበረች። አሁን ላይ ዙሌማና አናቤል ለሞት የሚፈላለጉ ሰዎች ሆነዋል። ከርሊ ወደነ ማካሪና ክፍል ትሄድና ካሁን በኋላ አመሌን አስተካክያለሁ፣ የምክርም አገልግሎት ተቀብያለሁ፣ ካሁን በኋላ እንደ ድሯችን ጓደኛሞች እንድንሆን ስለምፈልግ እንታረቅ ትላታለች። ማካሪናም በመስማማት ይቅርታ ይደራረጉና ይተቃቀፋሉ።
አራቱም የዛ ክፍል እስረኞች ተሰብስበው እያወሩ ከርሊ በመሃል ስለ ገንዘብ ታወራና አናቤል በመቀጠል ማካሪና እኮ ሚሊዮነር ሆናለች፣ ምክንያቱም 9 ሚሊዮን ዩሮ አግኝታለች ስትላት እነ ፋቢዮ በፍጥነት ነገሩን record ማድረግ ይጀምራሉ። ማካሪናም በእርግጥ ሲም አግኝቻለሁ፣ ነገር ግን ምንም አይነት ብር ላገኝ አልቻልኩም፣ ነገሩ ዝም ብሎ ሳይሆን አይቀርም ስትል እነ ፋቢዮ በቃ እስከዚህ ያለው ነገር ይበቃል፣ record ማድረጉን አቁሙ ይልና ቢሮ ያስጠሯታል። ካስቲሎም ምንም አይነት ውሸት እንዳትዋሺ፣ ሙሉ ነገሩን በካሜራ ስናይሽ ነበር፣ ሲሙ የት አለ ሲላት ማካሪና በጣም ፈርቼ ነበር፣ ይህንን ሲም በጣም ብዙ ሰዎች ስለሚፈልጉት ለነፍሴ ስለሰጋው ሽንት ቤት ውስጥ ከትቼዋለሁ ትላቸዋለች። ካስቲሎም ዝም ብዬ ጥዬዋለሁ ብትይኝ መቼም ነው ማላምንሽ፣ የሆነ ፍንጭ አግኝተሻል፣ ምንድን ነው ይላታል። ከእነዚህ መርማሪዎች ማምለጥ አልቻለችምና ከሲም ካርዱ ላይ ያገኘችውን information ትነግራቸዋለች። እነሱም ቦታው ላይ ሄደን ማጣራት ስላለብን ትመሪናለሽ ነይ በማለት ወደ ጫካው ይዟት ይሄዳሉ። እዛ ጫካ መሃል ማካሪና በርዷት ስትንቀጠቀጥ ፋቢዮ ጃኬቱን ያወልቅና አባትሽ እንድንከባከብሽ ነግሮኛል በማለት ጃኬቱን ይሰጣታል። ማካሪናም እንግዲያውስ እሺ የማስወረጃ መድኃኒት ታገኝልኛለህ ስትለው ችግር የለውም ፈልጌ ነግርሻለሁ ይላታል። ፌሬሪዮና ሮማን ከተባለው ቦታ ትንሽ ራቅ በማለት አውቀው ሌላ ቦታ ይቆፍራሉ። ፖሊሶቹ ማካሪናን አስከትለው የተባለው ቦታ ይፈልጋሉ። ግብፃዊው ሃናባል ደግሞ እነ ፌሬሪዮን ይከተላል። እዚህ ጫካ ውስጥ ሶስት ቡድን ያለው፣ ብሩን አዳኝ፣ የሚያድኑትን አዳኝ እንዲሁም ሁለቱንም አዳኝ። ቦታው ላይ ይደርሱና ማካሪና ቦታው ይሄ ነው ሲሏት እየዋሸች አይደለም ትላቸዋለች። ሃናባል እነ ፌሬሪዮ እየዋሹ እንደሆነ ስለገባው እነሱን ለመምታት ሽጉጡን ያወጣና ያነጣጥራል። በዚህ ሰዓት ፖሊሶቹ ጫካ ውስጥ እየዞሩ ሃናባልን ያዩታል። መርማሪው በግርምት ማነዛ ጋለኸው ተነስ እያለ ይጠራዋል። ሃናባልም ቀስ እያለ በመነሳት በፍጥነት በሽጉጥ ይመታና ይጥለዋል። ግብፃዊው ሃናባልም በጣም ኃይለኛ ነበርና እየሸዋወደ ዋና መርማሪው ካስቲሎንም ይመታዋል። ጫካው ወደ ጦር ሜዳ ይቀየራል። ማካሪናም ቆማ ነበርና ማካሪና ላይ ሊተኩስ ሲል ፋቢዮ እየሮጠ ማካሪናም በመገፍተር ራሱን ለሽጉጥ ይሰጣል። ሮማንና ፌሬሪዮ በዚህ ሰዓት እየሮጡ ከዛ አካባቢ ይጠፋሉ። ሃናባልም ከዛ አካባቢ በፍጥነት ይጠፋል። እዛ ጫካ ውስጥ የቀረችው ማካሪና ብቻዋን ትሆናለች። ሁሉም ፖሊሶች መሬት ላይ ተረፍርፈው ተኝተዋል። ማካሪና ቀና ብላ ስትመለከት በዛ አካባቢ ከተረፈረፉት ፖሊሶች ውጪ ማንም አልነበረም። በድንጋጤ እያየች የዛሬ ክፍላችን በዚህ ይጠናቀቃል። ተመልካቾቼ፣ የዛሬ ቆይታችን ይህን ይመስል ነበር። እንደተለመደው ቀጣዩ ክፍል መቼ ይለቀቅ የሚለውን ጥያቄ ራሳችሁ በ comment ላይ ንገሩኝ። በቀጣይ ክፍል እስከምንገናኝ ሰላም።